ይቆይና።
እንዳው ለኢትዮጵያ፣ ስለ ኢትዮጵያ የሚሉት ሀሳብ ካለ ሀሳቦትን ስሙ።
ኢትዮጵያ በጣም ትልቅ ሀገር ነች። ጥንታዊ ሀገር ነች። ህዝቦቿ ብዙ ናቸው። ብዙ ስል በቁጥራቸው ብቻ ሳይሆን ባህላቸው፣ ሃይማኖታቸው፣ ማህበራዊ መስተጋብራቸው የሰፋ ነው። የትልቅ ሀገር፣ የጥንታዊ ሀገር፣ ብዙ ህዝብ የሚኖርባት ሀገር እንደመሆኗ መጠን የግዝፈቷን ያክል ችግሮች ይኖሩባታል። ብዙ ሰው ለመቀበል ቢያዳግተውም ምስጢራዊነት ያላት ሀገር ናት። ለምንድን ነው ምስጢራዊ የምንለው? ከታሪኳ ርዝማኔ፣ ከውስብስብነቷ የተነሳ ገና በደንብ አልተረዳናትም። ለመረዳት፣ ለማልማት አይደለም፣ ለመረዳት ገና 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 ብዙ ይቀረናል። ስለሆነም ችግሮቿ እኔን አያስደንቁኝም። ምክንያቱም ግዙፍ ስትሆን፣ ጥንታዊ ስትሆን፣ ብዙ ህዝብ ስትይዝ፣ ብዙ ሀብት ሲኖርህ ችግሮች አዎ፣ እና አብረው ይገዝፋል።
manage ለማድረግ ከባድ።
ግን ያ ሁሉ አልፎ በጣም በጣም ዜጎቿ የሚኮሩባት፣ ዜጎቿ ብቻ ሳይሆን ሌሎች በዙሪያዋ ያሉ አፍሪካውያን የሚመኩባት ሀገር እንደምትሆን እርግጠኛ ነኝ። የኔ ጉዳይ ነው ይሄ፣ የሚሰማኝን ነው የምነግርህ። እንደውም ለብዙ ችግራችን መነሻ የቆየ ትልቅ ታሪክ ያለን መሆኑ ነው። ወደዛ የምንመለስ ከሆነ፣ መመለስ ስልህ ወደኋላ አይደለም፣ የኋላውን ወደፊት አምጥተህ ፕሮጀክት አድርገህ የምትሄድ ከሆነ ለብዙዎቹ ለመቀበል ስለሚከብዳቸው ችግራችን ላይ ያው fuel ያደርጋሉ። የሆነ ሆኖ ግን ይሄ ችግር ያልፋል፣ ትልቅ ሀገር ትሆናለች ነው የኔ እምነት።
በሀሳብ ደረጃ ኢትዮጵያን አልተረዳናትም ብለህ ታስባለህ?
አዎ፣ በጣም።
እንደ ህዝብ?
እሱ ነው የኔ። አላወቅናትም፣ አልተረዳናትም፣ አላወቅናትም። ስላላወቅናት ችግር ላይ ችግር እየደራረብን ራሳችንም እናሰቃያለን፣ እንደ ሀገርም ሀገር እናጎሳቆላለን። ብናቃት ግን በሰላም ብንኖርባት፣ በመተባበር ብንኖርባት ልታኮራን ልታበለጽገን የምትችል አቅም ያላት ሀገር ናት፣ በብዙ መንገድ ማለት ነው። ችግራችን ያልሆነው ነው ችግር የሚሆነው። ለምሳሌ ብዙ ቋንቋ፣ ብዙ ባህል፣ ብዙ ህዝብ ችግር አይደለም፣ በረከት ነው።
በረከት ነው።
በቃ በረከት ነው፣ ሀብት ነው። ብዙ እንደ ችግር እንደ ኋላ ቀርነት የምናያቸው ነገሮቻችን ትልቁ ጸጋዎቻችን ናቸው እና እነሱን ያስተዋልን ጊዜ እኛ ትልቅ ህዝብ ነው የምንሆነው።
እንዳው መንገዱ ምንድን ነው? አሁን ሀገራችንን አናቃትም ከተባለ እንዴት እንወቃት መሰረታዊ ጉዳይ ይመስለኛል።
አዎ፣ ትልቁ ነገር ከግለሰብ እስከ ቤተሰብ እስከ ማህበረሰባዊ ድረስ ትንሽ የሞራል መዛነፍ ገጥሞናል። ያ ወደ የፖለቲካው ነጸብራቅ ነው ወይስ ፖለቲካው እዚህ ላይ የፈጠረው በቂ ምርምር የሚጠይቅ ነው። ዞሮ ዞሮ ግን ራሳችንን ወደ ማክበር፣ ራሳችን ወደ መውደድ፣ ማህበረሰባችን ወደ ማበልጸግ ከሄድን ውጤት ይመጣል እና ችግሮቻችንን አናግዝፋቸው ነው። ከችግሮቹ ጎን መፍትሄ አለ። እዛ መፍትሄ ላይ ብናተኩር ውጤት እናመጣለን። ከችግራችን ይልቅ ተስፋችን ይገዝፋል። ካጣነው ይልቅ ያለን ይበልጣል። ካበላሸነው ይልቅ፣ በታሪክ ብዙ ብልሽቶች ገጥመውን ሊሆን ይችላል። ከብልሽቶቹ ይልቅ በጣም በርካታ መልካም ነገሮችን ይዘን መጥተናል። አሁን ችግሩ ከተበላሸው ላይ ብቻ ስለምናተኩር ነው። ስለዚህ ያንን አይናችን ገልጠን ስናይ ችግራችን የነበረው ችግር አይደለም ወደሚል እንሄዳለን እና እንደ ማህበረሰብ ሰከን ብለን።